ገንዘብ እንደ አንድ ግለሰብ የሰበሰብኩት ወይ ከሰው የተቀበልኩት ሳይሆን ከሰራሁበት ላይ ነው እና ለእኔ እንደ አስራት ነው የምቆጥረው፣ ለእግዚአብሔር እንደማበደር ስለሆነ። እስካሁን በ receipt ያለ ወደ 22 ሚሊየን 100,000 አካባቢ ይሆናል። በ receipt ያለ የተመዘገበ።
22 ሚሊዮን 100,000።
አዎ።
እጅግ በጣም ትልቅ ቁጥር።
በየሳምንቱ ይወጣል። አሁን በዚህ ሳምንት ራሱ የወጣው ወደ 2 ሚሊዮን አካባቢ ነው የወጣው እና እንደዛ ስለሚሆን በእንትን ያለ ነው እንግዲህ የማስታውሰው ነው። ከዛ አንስም ወይ ከዛ በላይ ነው ሊሆን የሚችለው፣ ግን ተመዝግበው ቁጭ ያለ ወደ 22 ሚሊዮን 100,000 ነው ተመዝግበው ቁጭ ያለ።
የሚገርም ነው። እጅግ በጣም አንድ ግለሰብ ከአንድ ኪሱ ለበጎ አድራጎት ለተቸገሩ ኢትዮጵያውያን በአንድ ዓመት ውስጥ 22 ሚሊዮን 100 ሺህ፣ እንግዲህ ይሄ specific ደረሰኝ እንትን ያለው።
ይበልጣል።
ከዛም በላይ ደግሞ ከሰሞኑ በማህበራዊ ሚዲያ ላይ ሲዘዋወር ያየሁት አንድ ነገር አለ። አብዛኛው እንግዲህ በስደት ዓለም በአሜሪካም በተለያዩ ሀገራት ያሉ ከሀገር ወጥተው ይሄ social media አዘናግቷቸው ከስራ ዓለም ወጥተው በ social media ላይ ብቻ ህይወታቸውን ጊዜያቸውን የሚያሳልፉ የነበሩ፣ ቲክቶክ ደግሞ በአሜሪካ ይዘጋል ሲባል የተለያዩ depression ውስጥ ገብተው የነበሩ ሰዎችን ነው እኔ ያለሁላችሁ፣ ኑና እኔ ጋ መንጃ ፈቃድ ተማሩ፣ መኪና እንዴት እንደሚሽ በነፃ፣ ከዛም በኋላ ደግሞ ተምራችሁ ስትጨርሱ ደግሞ ስራ ማስይዛችኋለሁ የሚል እንትን ሲዘዋወር ያየሁት ነገር አለ እና እሱ ምን ያህል እውነት ነው? ታሪኩ ምንድን ነው?
ተስፍሽ፣ በእርግጥ ይሄ የመጀመሪያው ሳይሆን ምናልባት ከ10 ከ20 ያላነሱ የ cost ኡ ወደ 5,000 እስከ 6,000 ዶላር ነው cost የሚያደርገው። ብዙ አዳዲስ የመጡ ወደ ከጎንደር አካባቢ እንደዚሁም ከአዲስ አበባ ከተለያየ ቦታ የመጡ ልጆች ምናልባት የሚሰሙ ቢሆን ራሳቸው መመስከር ይችላሉ። በነፃ ያስተማርኳቸውና ስራ የያዙ፣ የ life style ኣቸውን የቀየሩ፣ እንደ ወንድምም እንደ አባትም የሚያዩ በጣም ብዙ አሜሪካ ውስጥ አሉ። እና በቅርቡ የሆነው ምንድን ነው? ያው አንዳንድ ጊዜ social media ላይ ስታያቸው በ social media ብቻ በሚገኘው ነገር እንደ ኑሮ የመሰረቱ ሊኖሩ ይችላሉ። እና ከዛ መሀል አንድ ወንድሜ በጣም depression ኑ ስላለ ነፃ፣ ምናልባት አንዳንድ ሰው ገንዘቡ የለኝም ብሎ እንደዚህ አይነት ነገሮች ላይ መምጣት የመስራት ወይ ደግሞ እነዚህን እድሎች የማግኘት ነገር ሊከብደው ስለሚችል ለዛ በማለት ነው እኔ መጥቶ በነፃ ተምሮ መንጃ ፈቃዱን ወስዶ የስራ እድል እፈጥርለታለሁ የሚል እንትን ያለ። ይሄ የመጀመሪያው ሳይሆን ይሄ ምናልባት ካሉት በጥቂቱ ነው እንጂ ብዙ ልጆች ናቸው በዚህ ውስጥ ያለፉት። Especially በኮቪድ ጊዜ፣ ኮቪድ በነበረበት ጊዜ በጣም ከአሜሪካ military ዎች ጀምሮ፣ military ዎች እዚህ አሜሪካ ውስጥ ነጫጮች እና አሉኝ፣ ሰርቲፊኬቶች አሉኝ ከ National Guard የተሰጠኝ፣ ከሳውዝ ዳኮታ ከ state ኡ፣ እንዲሁም ደግሞ የ state ኡ ሚዲያ ላይም ቀርቤ interview አድርገው ነበር እና ወደ 28 የአሜሪካ military ዎች እንደ veteran ጡረታ ያወጡትን አስተምሬ የስራ እድል በራሳቸው ሀገር ላይ የስራ እድል ፈጥሬላቸዋለሁ። እና በዛ የሜሩ የ state ኡ mayor እንዲሁም governor ኡ ሰርቲፊኬት ሰጥቶኛል። እንዲሁም ደግሞ ሚዲያ ላይ interview አድርገው የነበረ successful immigrant በሚል እና ብዙም እነሱን ነገሮች ወደፊት አላመጣኋቸውም። ስለዚህ እኔ ደግሞ እዚህ ጋር እንደ community ውን በጣም ብዙ ኤርትራውያኖች፣ ሶማሌዎች፣ ኢትዮጵያን ይመጣሉ። Almost ወደ ከ5 ዓመት በላይ ነው ይህንን ስራ የሰራሁበት እና ብዙዎቹ ሳንቲም ግማሹ መጥቶ የለኝም የሚል አለ፣ ግማሽ ነው የሚለኝ አለ፣ ብዙ ብዙ ነገር የሚሉ ስላሉ በዛ እኔ ደስታ የሚሰጠኝ የእነሱን success ማየት ስለሆነ እንደ ቢዝነስም ነው። ግን ከዛም ደግሞ አልፈው አንድ ቦታ ሲያገኙኝ የሚሰጡኝ ፍቅር፣ የሚያሳዩኝ ክብር፣ ተለውጠው ባለ ድርጅት ባለ መኪና ሆነው አግብተው እንደዛ የሚሉ አሉ። እንደውም አንድ ታሪክ በዚሁ ባጫወት አንድ ኤርትራዊ ነው እና 16 ዓመት ነው አሜሪካ ለመግባት የፈጀበት። ሲመጣ ከእስር ቤት እንደወጣ border cross ሲያደርጉ ይታሰራሉ እና እኔ ጋር መጥቶ ሰው ላከው፣ መንጃ ፍቃድ ከፍልልሃለሁ ብሎ ነው የላከው። ከመጣ በኋላ ግን ያ ሰው ስልክ ዘጋበት። ተምሮ Payment ማድረግ ሲገባው payment አልነበረውም እና በወቅቱ ደግሞ ኢትዮጵያና ትግራይ አካባቢ ኤርትራ እንደዚህ ጦርነት የነበረበት ሰሞን ስለሆነ ልጁ family አልነበረውም። በ case ኡ ካሊፎርኒያ ነው ያለው። ሁለት የሽሬ ልጆች እኔ ጋር ነበሩ እየጨረሱ፣ እኔ መንጃ ፈቃዱን በነፃ ሰጠሁት። ባንክ account የለውም፣ ምን የለውም እና የባንክ account ኡን ከፈትኩለት። የባንክ account ከፈትኩለት እና 2,000 ብር ከራሴ አድርጌ ካርድ አውጥቼለት Wells Fargo የሚባል ባንክ ሰጠሁትና እነዛ ልጆች ወደ ካሊፎርኒያ ሊሄዱ ነው። ይሄ ልጅ ደግሞ ምንም ከእስር ቤት እንደወጣ ነው የመጣው። የ immigration case ኡ ካሊፎርኒያ ነው ያለው እና እነዛ ሁለቱ ልጆች የሽሬ ልጆች ናቸው እና ጦርነት አለ። ትግራይ አካባቢ የነበረው ጦርነት ነበረ። መጀመሪያ ቢሮ ውስጥ ተነሳውና ተንበርክኬ እግር ጉልበታቸው ላይ ወደኩ እና ደነገጡ። ምንድን ነው ስል የምትወዱኝ ከሆነ አንድ ነገር አድርጉልኝ አልኳቸው። ምንድን ነው የፈለግ ከሆነ አለ። ይሄ ልጅ I know ኤርትራዊ ነው፣ ጦርነት አለ፣ ግን ሰው ሀገር ነው ያለ ነው። ይሄ ልጅ እናንተ ጋር ውሰዱት፣ ዘመድ የለውም፣ ቤተሰብ የለውም፣ address የለውም፣ እናንተ ጋር ይዛችሁት ሂዱ ብዬ ለመንኳቸው እና በቃ ሶስት አራታችንም ተላቀስ እና ይዘውት ሄዱ። ዛሬ ያ ልጅ ምናልባት አትክልት ይባላል። እሱ ልጅ ዛሬ ሁለት መኪና ገዝቶ ለሰርግ ጠርቶኛል እና ለሰርግ ጠርቶኛል። እንደዚህ አይነት ብዙ ገጠመኞች አሉኝ እና የሚያስደስቱኝ ነገሮች እነዚህ ናቸው። ተስፍሽ።
በጣም በእውነት እንግዲህ ምናልባት እኔ ይህንን ብዙዎች ይሰሙታል ነው፣ ምንም ጥርጥር የሌለው ጉዳይ ነው። ፍራኦል አብዲሳ ኢቲቻ ከስሙ መረዳት የምችልበት ሁኔታ የአንድ ምናልባት ማንም ሰው እኔም እናንተም ቢሆን የሆነ ልትወለጅ የምችይው ከእናትና ከአባትሽ ዘር ግንድ ውስጥ ነው። በዛ ውስጥ ሆነ እንግዲህ አሁን ባለው በኢትዮጵያ ያለው ትኩሳት፣ የፖለቲካ ትኩሳት፣ በብሔር የምትለያይበት፣ በቋንቋ የምትለያይበት፣ ስምህን አይተህ ወይንም የአይኑን ቀለም አይተህ በምትከፋፈልበት ዘመን ምንም አይነት even ኢትዮጵያዊነት ብቻም ሳይሆን ድንበር ሳይዘው ሌሎችንም ዜጎችን በመርዳት መትረፍ ማለት የእናቱ ቅድም እናቴ ያለችኝ አንድ ነገር አለ። አንተ ዘር ከቋንቋ ከነገድ ሁሉ የተዋጀህ ነህ። ስለዚህ እንደ ሀገር ሀገር ከሆነ ኢትዮጵያዊ ነህ፣ ከዛም ካልሆነ ግን እንደ ዘርጌ እግዚአብሔር ልጅ ነህ የሚል መልእክት ወይም እንደዛ አድርገ እየመከረች ስላሳደገችኝ ያ ነው በህይወቴ ውስጥ ላይ ሰርጾ ያለው የሚለው አይነት የተነሳበት ሁኔታ ነው።
አስተዳደጉ
እና ፊራዬ እጅግ በጣም በእውነት በጣም በጣም እናመሰግናለን። ትልቅ ሰው ነህ። ለብዙዎችም ስለተረፍክ እንደ ኢትዮጵያዊነትም እንኮራብሃለን። እንደ ቅን ልቦች ደግሞ ቅኖችን እንፍጠር የሚል ሀሳብም ይዘን እንደተነሳን ቅኖችን በመጋበዝ ብዙዎቹ ከአንተ ቢያንስ ሌላ ሀሳብ ይዘው ያሉት ሰውን በብሔር ለመክፈል፣ ሰውን በሃይማኖት ለመክፈል፣ ሰውን በቋንቋው ለመክፈል የሚያስቡ ሰዎች ብዙ ነገር ከአንተ ይማራሉ ብለን እናስባለን።
በትክክል።
ኢትዮጵያውያንም ደግሞ በአሁን ሰዓት በዚህ እየሰሙህም ያሉትም ምን አይነት እንዳንተ አይነት ብዙ ባበዛለን ብሎ እንደሚመኙ ምንም አይነት ጥርጥር የለም። በተለይ የቅን ልቦች ቤተሰቦች። ስለዚህ እጅግ በጣም ነው የምናመሰግነው። ምናልባት ከበጎ አድራጎቶች ውስጥ እኔ ቁጥርም ሲጠራ አሁን ቅድም 22 ሚሊዮን 100,000 ከዚህ ውስጥ ከፍተኛ ድጋፍ ያደረክበትም እንትን ምንድን ነው የጎፋ
የጎፋ
የመሬት መንሸራተቱ በነበረበት ሰዓት ከፍተኛ ቁጥር ድጋፍ ያደረገውም እሱ ነው። ታስታውሰናለህ? የዛን ጊዜ
ቦረናም ነው፣ ቦረና ነው ከፍተኛው ከማስተር አብነት ጋር ያደረግነው ነው። የቦረናው ነው ትልቁ የነበረው ወደ 2 ሚሊዮን የቦረናው ነው። ከዛ የደብረ ብርሃን ነበረ ወደ 700,000 ብር አካባቢ ነው። ከዛ ይሄ ጎፋ የሚባለው ደግሞ ወደ 1.2 አካባቢ ነው። ያው እሱ ትልልቅ የነበሩ እነዚህ የኩላሊት ታማሚዎች የነበሩበትም አሉ። እነዚህ ሚሊየን ሚሊየን የሆኑ አሉ ኩላሊት ታማሚ live ላይ የምሰጣቸው እነሱ አንደኛው ያሳዝናል። እንደ ሀገር የደረሰው ነገር ያሳዝናል። በአንድ መሬት መንሸራተት ያ ሁሉ ማህበረሰብ በመሬት ናዳ አፈር ውስጥ ከነ ህይወቱ ሲቀበር ያንን ማሰብም ስታስበውም የሚያም ነገር ነው እና ከገንዘብም ገንዘብን ብቻም ሳይሆን ራስህንም መስጠት ነው። ገንዘብ መስጠት ብቻም ሳይሆን እዛ ቦታ ላይ ብገኝና እዛ ቦታ ላይ ድጋፍ ባደርግ ውስጤን የሚያረካኝ እሱ ነው። ስለዚህ ገንዘቡ ብዙም Matter አያደርግም። ህይወታቸውን ሊመልስ አይችልም። ሊያጽናና አይችልም። ያንን ሀዘን ሊያስረሳም አይችልም። ግን ምናልባት ሀዘኔን ሊገልጽልኝ ይችላል የሚለውን ነገር ነው ያደረግኩት። እኔ እና ብኖር፣ እዛ ቦታ ላይ ብኖር እና ከእነሱ ጋር ያንን ሀዘንና መከራ ብካፈል ደስ ይለኛል። ግን ያለሁበት ቦታ ሩቅ ስለነበረ ያንን ያገኘሁትን እድል በመጠቀም ነው ያንን ነገር ያደረግኩትና እንደ ኢትዮጵያ መደጋገፍ ስላለብን፣ ብንደጋገፍ፣ አንድ ብንሆን፣ ብንረዳዳ ለብዙዎች ምሳሌ መሆን የምንችል ሰዎች የምንችል ሀገር ነን። ምክንያቱም ብዙ ጊዜ እላለሁ እኔ ኢትዮጵያ በብዙ ነገር ያልተገዛን ማለት ይሄ ለጥቁሮች ብዙ ምሳሌ መሆን የምንችል ወይ ደግሞ ለአፍሪካ ብዙ ምሳሌ መሆን የምንችል ህዝቦች ነን ብለን ግን በተለያየ ነገር ተይዘን ያለ ነው። ይሄ በዘረኝነት፣ በጥላቻ፣ በተለያዩ ነገሮች፣ ይሄ በሃይማኖት ልዩነት ከጊዜ በኋላ የመጣ እንደ curse ነው ብዬ ወስዳለሁ። ከዚህ ነገር ተላቀን ብዙ ነገር መስራት እንችላለን። በጣም ብዙ ነገር ማድረግ እንችላለን እና ይሄ ነገር በእኛ ማህበረሰብ ውስጥ መለመድ አለበት። ይቅርታ መለመድ አለበት። መረዳዳት መለመድ አለበት። አዛውንቱ ለወጣቱ ማዘን አለበት ብዬ ነው የማስበው እኔ። እነዚህ ከኛ ያለፉ እድሜያቸው ተለቅ ብሎ የሄዱ ሰዎች ወጣቱን ለማይሆን ነገር መጋበዝ ሳይሆን ለወጣቱ ርኅራሄ ማሳየት አለባቸው፣ መራራት አለባቸው። ይሄ ያው ህዝቡ ምን እንደሚል ሊገነዘብ ይገባል። እና ብዙ 70% የኢትዮጵያ ህዝብ ወጣት ስለሆነ ለዚህ ወጣት እኔም ህልም ስላለኝ በእግዚአብሔር ፊትም ብዙ ጊዜ የምጠይቀው ህልሜ ለወጣቱ የስራ እድል መፍጠር፣ ህልሜ ለወጣቱን መስመር ማስያዝ፣ ተስፋ መስጠት፣ እየተሰደደ ያለውን ተስፋ የለኝም ብሎ የሚያስበውን ለመስራት energy ያለውን ይህንን ወጣት በእግዚአብሔር ፊት ሁልጊዜ ስቀርብ ይዤ የምቀርበው ይሄንን ወጣት ነው። በቃ የሀገሬን ወጣት አንድ ነገር ማድረግ እፈልጋለሁ፣ የስራ እድል መፍጠርን። ምናልባት ከትላንት ወዲያ ስንነጋገር ነበር። አሁን እኔ የዛ አካባቢ ተወላጅም ባልሆን የወላይታ ወጣቶች በቅርቡ አንድ እናት ባስ ውስጥ ሲያገለግሉ live ላይ ቲክቶክ ላይ አየኋቸውና አገኘኋቸው። አግኝቻቸው አንድ ሰው ልኬ እዛ ወላይታ ውስጥ ሲሄዱ ምናልባት አይታችሁ ከሆነ ቆሻሻ ውስጥ ነው የሚኖሩት። ቆሻሻ ማለት ወንጌል ይሰብካሉ መንገድ ላይ ባስ ውስጥ እየሄዱ እና እኚህ እናት ብዬ ከዛ ቆሻሻ ውስጥ ነበር የሚኖሩት እና ሰው ልኬ አገኘኋቸው እና በወቅቱ 100,000 ብር ብቻ እንዲሰጣቸው ካረኩ በኋላ ግን ማየት ፈለግኩ የሚኖሩበትን ቤት። እኚህ እናት ገንዘቡ ብቻም ሳይሆን የት ነው የሚኖሩት የሚለውን አላሳይም አሉ። አላሳይም፣ ምክንያቱም እናንተን አይመጥንም፣ እኔ የምኖረው ቆሻሻ ውስጥ ነው አሉ። እና በግድ በስንት መከራ ሄደን አየናቸው። ስናይ የሰው ልጅ አይደለም ውሻ አያድርበትም፣ ውሻ የሚያድርበት አይደለም። እና ያንን ሁሉ ከዛ በኋላ እዛ አካባቢ የሚሰራ አሰፋ የሚባል ጠበቃ ነበረ። እሱን ጠራሁት፣ ሄድን። ከዛ እግዚአብሔር ይስጠው የ live ላይ ቁጭ ብዬ ከ3,000 ከ4,000 ሰው በላይ ነበር እያየ የነበረው። የክልሉን ከንቲባ፣ የወላይታ ሶዶ ከንቲባ እንዲሁም ደግሞ የቀበሌ አመራር፣ የዞኑ አስተዳደሮች መጡ። መጥተው የሴትዮዋን ቤት አይተው ምን እንድናደርግ ትፈልጋለህ ሲሉኝ ቤት እንዲሰጣቸው ነው የምፈልገው ብዬ ነው የጠየቅኳቸው። በቃ ቤት እንዲሰጣቸው እፈልጋለሁ። እኔ መሬት ከሰጣችሁ ቤት እንሰራለን፣ ቤት ከሰጣችሁ ደግሞ ቤቱን እናድሳለን ብለን ጠየቅን። ስጠይቃቸው ሴትዮዋ ደግሞ የቀበሌ ቤት ውስጥ ነበር የሚኖሩት። የቀበሌ ቤት ነው የምትባለው ያቺ ቤት ማለት ቆሻሻ የወጣው ቆሻሻ ማዘጋጃ ቤቱ ሲኖትራክ የሚባለው ልኮ ሞልቶ ነው የወጣው። እና እሳቸው እናት ዛሬ ነው ቤት የሚረከቡት። በነገራችን ላይ ዛሬ ነው ቤት የሚረከቡት፣ ቤትም ሊሰጣቸው ነው። እና እሳቸውን ተንተርሶ የወላይታ ክልል አካባቢ ተወላጆች ወጣቶቹ በጣም በቅንነት ቆሻሻ ያነሱ ነበር እና አንድ ሀሳብ አመጣው። የክልሉም ርዕሰ መስተዳድር እዛ ጋር ስለነበሩ መሬት ብትሰጧቸውና ለወጣቶቹ መሬት ብትሰጧቸውና ድጋፍ ብናደርግላቸው እርሻ የሆነ ነገር አድርገው መስራት የሚችሉበትን፣ import ማድረግ የሚችሉበትን እንደ በረከት ገበሬው አይነት ነገር መፍጠር ትችላለህ። ስለዚህ አሁን በውስጥ ተነጋገርን። የአካባቢ ተወላጆች እዚህ በጣም ብዙ ድርጅት ያላቸው company ያላቸው አሉና በጣም ደስ ብሏቸው አሁን ለወጣቶቹ አንድ ነገር ማድረግ ፈልጉ፣ ምናልባት ለሌሎችም አካባቢ ምሳሌ መሆን የሚችሉ በቅርብ ጊዜ ውስጥ ያንን ወጣቱ ወደ ስራ ገብቶ ሌሎችንም እንደዛ ማድረግ የምንችልበትን ነገር በቅርቡ እንሰራለን። ለወላይታ ክልል እንዲሁም የክልሉን ከንቲባ ዶክተር ተስፋዬ ነው መሰለኝ ስሙ ጠፋብኝ። እሳቸውን በጣም ከልብ ላመሰግናቸው፣ በእናንተ ስም ላመሰግናቸው እወዳለሁ። ትህትና ላሳዩን ትህትና እና ይህን ነው የምለው። ስለዚህ ወጣቱን ወደ ስራ ማምጣት፣ ወደ አንድነት ማምጣት፣ ወደ ፍቅር ማምጣት፣ ወደ ጦርነት መጋበዝ ሳይሆን ወደ ስራ ማምጣት፣ አካባቢን ራሱን የሚለውጥበትን፣ ቤተሰብ የሚለውጥበትን ወጣት መፍጠር ነው። ያ ነው የኔ ራዕይ፣ ያ ነው የኔ ህልምና ያንን ደግሞ ተገብራለሁ ብዬ ተስፋ አደርጋለሁ። እንግዲህ ከወላይታ አካባቢ እግዚአብሔር ከረዳን እንነሳለን በቅርቡ። የዛ አካባቢ ወጣቶችን ወደ ስራ አሰማርተን በዛው ይቀጥላል እላለሁ። ተስፋ።
በጣም ነው የምናመሰግነው።